ጎፋ ዞን የደንባ ጎፋ ወረዳ ዋና አስተዳዳሪ አቶ ዮሐንስ ቡንኬ በወረዳው ያለውን ሰፊ የእርሻ መሬት በአግባቡ በመጠቀም የማምረት አቅማችንን መጨመርና በሁሉም መስኮች ከፍተኛ የመልማት እምቅ አቅማችንን በአግባቡ በመጠቀም ግብርናን ማዘመንና ከተረጂነት መላቀቅ እንደሚገባ ተናግረዋል።
ተረጂነት ለመላቀቅ ምርታማነትን መጨመር ነው። ሌላ ምንም ነገር የለም። በኢኮኖሚውም በማህበራዊም በሁሉም ዘርፍ ተጽዕኖ ሊፈጥር የሚችለው ምርትና ምርታማነትን በመጨመር ነው። ምርትና ምርታማነትን መጨመር የምንችለው ደግሞ የግብርና ስራችንን በማዘመን ነው። የቴክኖሎጂ አጠቃቀማችንን ከፍ አድርገን መስራት ከቻልን ከተረጂነት አስተሳሰብ ተላቀን ወደ ምርታማነት መሸጋገር እንችላለን። የምግብ ዋስትና ችግራችንን በቀላሉ መፍታት።
የውይይቱ ተሳታፊዎችም አሁን ላይ ከድህነት ለመላቀቅ ምርትና ምርታማነትን በመጨመር የምርጥ ዘር አቅርቦትን በማሻሻል በሴፍቲኔት ፕሮግራም ላይ በትኩረት መስራት እንዳለባቸውም መክረዋል።
ምርጥ ዘር በቆሎው የሌላ ቦታ ነው የሚመጣው በነጋዴ እጅ ነው። አንድ ጊዜ የሚመጣው ምርት ይሰጣል። በዛኛው በኩል እኛ ምለው በግብርና ዘርፍ ምርጥ ዘር በመጣ ጥሩ ነው ማለት ነው።
ያው ሴፍቲኔት አቅም ያለው ጉልበት ያለ ሰዎች አሉ። ሰርቶ ጉልበትን ተጠቅሞ መኖር አለበት ነው እንጂ ዝም ብሎ መንግስት ካለ በኋላ ሰዎች ድህነት ሌላ ነገር ይመጣል። እንደዚህ ስለሆነ አሁን የኛ አካባቢ በቀበሌ ሰዎች ላይ ሄዶ ስልጣን እንሰጣለን። ስልጠና ጀምሮ ሰው ሁሉ ስራ መግባት አለበት።
የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ታምራት ኃይሌ በበኩላቸው ከልመና በመላቀቅ ከተረጅነት ወደ ምርታማነት የሚደረገው እንቅስቃሴ ውጤታማ እንዲሆን ያለንን የተፈጥሮ ጸጋና የቴክኖሎጂ አጠቃቀምን ለማሻሻል በትኩረት እንደሚሰራ ተናግረዋል።
ብድርና እርዳታ ማግኘት ለባርነት አሳልፎ የሚሸጡ ጉዳዮች ናቸው። ዘር ካለበት ቦታ በመንግስት ደረጃ ደብዳቤ ወስዶ ሄዶ ዘር እንዲያመጡ ይደረጋል። ነገር ግን ይሄ ወደ ሌላ አቅጣጫ፣ ወደ ኪራይ ሰብሳቢነት፣ ወደ ስርቆት፣ ዘር ወደ መሸጥ ነው የተቀያየረው። ይሄ እንዴት ነው? እኛ አካባቢ አሁን ዘር ቢመጣም እዚህ መጋዘን ላይ ሳምንት ይቀመጣል። ማዳበሪያ ቢመጣ እዚህ ሳምንት፣ አመት ምናምን ይቀመጣል። ሌላ ቦታ ላይ እንደዚህ አይነት ነገር የለም። አሁን ለመኸሩም አሁን በጊዜ ይህን ንቅናቄ እስካደረግን ድረስ ማዳበሪያ፣ ምርጥ ዘር በተቻለ መጠን ለዚህ አርሶ አደር ለውጥ ሌላ አማራጭ ስለሌለ ይህን ብቸኛ አማራጭ ግብርናን ይዘን እየተጓዝን ስለሆነ ይህንን አማራጭ በተገቢ መንገድ ውጤት በሚያመጣ መልክ እንመራዋለን ብዬ አስባለሁ።
በመድረኩ የተገኙት የጎፋ ዞን ፐብሊክ ሰርቪስና የሰው ሀብት ልማት መምሪያ ኃላፊ አቶ አካሉ አምቦ በበኩላቸው ከልመና ተላቀን ከተረጅነት ወደ ምርታማነት የሚደረገው ጉዞ ውጤታማ እንዲሆን ያለንን የተፈጥሮ ጸጋንና የቴክኖሎጂ አጠቃቀምን በማዘመን የግብርና ባለሙያዎችን ትምህርት በመቀበል መስራት እንደሚገባ አሳስበዋል።